ሁለት ሴቶች አሲድ ተደፍቶባቸው ከፍተኛ ጉዳት ደረሰባቸው። በተፈጸሙ ጥቃቶች ከ24 በላይ ሰዎች መገደላቸው ተገለጸ። እንደዚሁም ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? እነዚህንና ሌሎችም አዳዲስ መረጃዎች ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢዎች በደረሰ ጥቃትና ይህንን ተከትሎ በተፈጸመ የአጸፋ ምላሽ ቢያንስ 24 ሰዎች መገደላቸውን የሟቾች ቤተሰቦችና ነዋሪዎች ለቢቢሲ ተናገሩ። በኦሮሚያ ክልል ምዕራብ ሸዋ ዞን፣ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች እየተፈጸሙ እንደሆነ ነዋሪዎቹ ገልጸዋል። ሐሙስ ምሽት የመጀመሪያው ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ እንደሆነ ነዋሪዎቹ አስረድተዋል። ባለፈው ዓመትም በተመሳሳይ ሁኔታ ሰኔ ወር በኦሮሚያ ክልል ኖኖ ወረዳ ይኖሩ የነበሩ የአማራ ተወላጆች ለዓመታት ከኖሩበት ቤትና መሬት መፈናቀላቸውን የሚያስታውሱት ነዋሪዎቹ የተፈናቀሉ ሰዎች በአጎራባቹ ጉራጌ ዞን መኖር መጀመራቸውን አስረድተዋል። ወደ ቀጣዩ መረጃ ስንሻገር በሽረ ከተማ ሁለት ሴቶች አሲድ ተደፍቶባቸው ከፍተኛ ጉዳት ደርሶባቸዋል። ለጊዜው ስሙ ይፋ ያልተደረገው አንድ ግለሰብ በከተማው በሚገኝ አንድ መጠጥ ቤት በሚሰሩ ሁለት እንስቶች ላይ ነው አሲድ በመድፋት ከባድ አካል ጉዳት ያደረሰው። የወንጀል ተግባሩ መነሻና አፈጻጸም ገና እየተጣራ መሆኑን ቲክቫህ አረጋግጧል። የጭካኔው ድርጊት የመጠጥ ቤቶች በስፋት በሚገኙበት 03 ቀበሌ ተብሎ በሚጠራው አካባቢ የተፈጸመ ሲሆን ማንኛውም መነሻ ይኑረው አስነዋሪ እርምጃ ከሰብአዊነት ያፈነገጠ ጭካኔ የተሞላበት በማለት ገልጸውታል። ቃላቸውን የሰጡት የአካባቢው ነዋሪዎችም አሲድ በላያቸው ላይ የተደፋባቸው እህቶች በሕይወታቸው አስጊ ሁኔታ ውስጥ ናቸው። በሴቶች ላይ የሚፈጸመው ይህን መሰል አስነዋሪ ጥቃት ማስቆም ካቃተን እንደ ሕዝብ የመቀጠል እጣ ፈንታችን ጥያቄ ውስጥ ይወድቃል ሲሉ በአጽንኦት ተናግረዋል። ወደ ቀጣዩ መረጃ ስንሻገር ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት በላከው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሌሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይቷል ብሏል። የአይኤስ የሶማሊያ ክንፍ በኢትዮጵያ ሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲደረግ መቆየቱን በመግለጫ ያስታወቀው አገልግሎት መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትልና ወደ ብሔራዊ ደህንነት ስጋት የሚያደርጉ ተጨባጭ ግኝቶች መለየታቸውን ጠቁሟል። እንደ መግለጫው ከሆነ የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ ሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር መዋላቸው ተገልጿል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይም በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንደዚሁም በፋይናንስ በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸው በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲያደርግ እንደነበር በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀረማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ደግሞ ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሀረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦቹን ለመያዝ በተደረገ ስምሪት በየአካባቢው የሚገኘው ሕብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበር የአገልግሎት መስሪያ ቤቱ መግለጫ ጠቁሟል።
በቁጥጥር ስር የዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመላከተው የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መግለጫ ህብረተሰቡን በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማቸውን በማቅረብ የዜግነት ግዴታቸውን እንዲወጡ ጥሪያቸውን አቅርበዋል። ወደ ቀጣዩ መረጃ ስንሻገር የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነርና የዘርፉ ኮሚሽነር የስራ መልቀቂያ ማስገባታቸውን ምንጮችን ጠቅሶ ቢቢሲ ዘግቧል። የኢሰማኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት እርግበ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸውን ምንጮቹ ገልጸዋል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸውን የተናገሩ ሲሆን ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረ ተዘግቧል። የከፍተኛ ኮሚሽነሮቹ የስራ መልቀቅ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸው እንዳይጠቀስ የጠየቁ የኮሚሽኑ ምንጮች ለቢቢሲ መናገራቸው ተዘግቧል። አሳታፊነትን ይከተል የነበረው የተቋሙ አሰራር ባለፉት ወራት ለስራ ኃላፊዎችና ለሰራተኞቹ ውሳኔዎችን አለማሳወቅ፣ አለማሳተፍና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችል አመላክተዋል። የውሳኔ አሰጣጥ ሂደቱ አሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት የቢቢሲ ምንጮች ተቋሙ ባለፉት ወራት ያለ ምክክርና እውቅና ሰራተኞቹን መመደብ እንዳለ አመላክተዋል። ይህንን የአመራር ስልት ለሰብአዊ መብት የማይሰራ ያሉት ምንጮቹ ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ ሽግሽግ መደረጉን አሳውቀዋል። ባለፉት ዓመታት ኮሚሽኑ ገለልተኛነቱንና ነጻነቱን ለማስጠበቅ ባደረጋቸው መዋቅራዊና ተጨባጭ ለውጦች ምክንያት በ2013 ዓ.ም. የተባበሩት መንግስታት የፓሪስ መርሆች በተሰኘው መለኪያ በተአማኒነቱ ከፍተኛውን ደረጃ ተሰጥቶታል። ኮሚሽኑ ባለፈው ሰኔ ወር ጠቅላይ ሚኒስትር አብይ አህመድ ለብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ የተዛባ ሪፖርት ያወጣል የሚል ይፋዊ ወቀሳ የገጠመው ሲሆን እኛ ነጻ ሆነው ይስሩ ስንል የጠለፏቸው በማለት በስም ያልጠቀሷቸው አካላት ጣልቃ ገብነት መኖሩን አስረድተው ነበር። ኮሚሽኑ አዲስ ዋና ኮሚሽነር ከተሾመለት በኋላ አራት የሚሆኑ የክትትል መግለጫዎችን ያወጣ ሲሆን ስለታገዱት የሲቪል ማህበረሰብ ድርጅቶች፣ የትግራይ ክልል የፖለቲካ ውጥረትና ወደ ቀያቸው የተመለሱ ተፈናቃዮች አያያዝ እንዲሁም የጤና ባለሙያዎችን የስራ ማቆም አድማ ጉዳዮችን የሚመለከት ነው። ኮሚሽኑ ከዋናው ኮሚሽነር ሹመት ከ6 ቀናት አስቀድሞ ከመስከረም አጋማሽ እስከ ታህሳስ 2017 ዓ.ም ድረስ የሩብ ዓመት ሪፖርቱን ጥር አጋማሽ ላይ አውጥቷል ብለዋል። መጋቢት አሊያም ሚያዝያ ወር የሩብ ዓመት ሪፖርትን ጨምሮ ግጭት ባለባቸው የሀገሪቱ አካባቢዎችና በሌሎችም ቦታዎች የሚፈጸሙ የመብት ጥሰቶችን መርምሮ ሪፖርቱን ማውጣት አለበት። ምክትል ዋና ኮሚሽነር ራኬብ መለሰ እንዲሁም ደግሞ ኮሚሽነር እርግበ ገብረ ሐዋርያ ሰኔ 18 ቀን 2013 ዓ.ም የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ የተሾሙ ሲሆን ተቋሙ ባካሄደው ለውጥ ስማቸው ይነሳል። ምክትል ዋና ኮሚሽነር ራኬብ የኢሰማኮ የማቋቋሚያ አዋጅ እስኪሻሻል ድረስ ለአንድ ዓመት ያህል ከፍተኛ የስትራቴጂክ አማካሪ ሆነው አገልግለዋል። ምክትል ዋና ኮሚሽነሯ የኮሚሽኑን ማሻሻያና አደረጃጀት ሲመሩ ከቆዩ በኋላ ነበር በእጩ አቅራቢ ኮሚቴነት ታጭተው ከ4 ዓመት በፊት የተሾሙት። በበርካታ የሀገር ውስጥና የውጭ ተቋማት እንዲሁም በተለያዩ የሲቪል ማህበረሰብ ድርጅቶች የሰሩት ምክትል ዋና ኮሚሽነር ራኬብ በእስያ፣ በምዕራብና በማዕከላዊ አፍሪካ በተለያዩ ኃላፊነቶች ማገልገላቸውን የስራ ማህደራቸው ያሳያል። ኮሚሽነር እርግበን በአዲስ አበባ በሚገኘው የአሜሪካ ኤምባሲ የሰው ኃይልና የአካል ጉዳተኞች አማካሪ እንዲሁም በግላቸው የአካታችነት አማካሪ ድርጅት ከፍተው ሲሰሩ ከቆዩ በኋላ ነው ወደ ኢሰማኮ ኃላፊነት የመጡት። የሕዝብ ተወካዮች ምክር ቤት ጥር 22 ቀን 2017 ዓ.ም የስራ ዘመናቸውን ባጠናቀቁት ዶክተር ዳንኤል በቀለ ምትክ አቶ ብርሃኑ አዴሎን ዋና ኮሚሽነር አድርገው መሾማቸው ይታወሳል። አዲሱ ኮሚሽነር እስኪሾሙ ድረስ ምክትል ዋና ኮሚሽነር ራኬብ መለሰ ተጠባባቂ ዋና ኮሚሽነር ሆነው ተቋሙን ለ7 ወራት ያህል መርተዋል።
የአዲሱ ዋና ኮሚሽነር ሹመት አስመልክቶ ባስተላለፉት መልእክት የአገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን ገልጸው ነበር። ዋና ኮሚሽነር ብርሃኑ አዴሎ በተሾሙ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቃለ ምልልስ የተቋሙን ነጻነትና ገለልተኝነት አስጠብቀው ኮሚሽኑ አንድ እርምጃ ለማራመድ እንደሚተጉ ተናግረው ነበር። በኢሰማኮ ማቋቋሚያ አዋጅ መሰረት ተሿሚዎች የስራ መልቀቂያ ሲያቀርቡ ልዩ አጣሪ ጉባኤ ተቋቁሞ ምርመራ ከተደረገበት በኋላ ትክክለኛነቱን ከታመነበትና በ2/3 ድምፅ ይሁንታ ሲያገኝ ተቀባይነት እንደሚያገኝ ይደነግጋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙ ባደረጉት ቃለ ምልልስ ተናገሩ። ፕሬዝደንት ትራምፕ ከፑቲን ያምኗቸው እንደሆነ ከቢቢሲ ለቀረበላቸው ጥያቄ እኔ ማንንም ማለት በሚቻል ሁኔታ አላምንም የሚል ምላሽ ሰጥተዋል። ትራምፕ ይህንን ያሉት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን እንዲሁም ሩሲያ ግጭቱን እልባት ለመስጠት በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ካሰፈሩ ከሰዓታት በኋላ ነው። ትራምፕ ከዚህ ቀደም ጊዜው ያለፈበት ሲሉ ያጣጥሉት የነበረው ኔቶ ወይም ደግሞ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የጋራ መከላከያ መርህ እንደሚደግፉ አረጋግጠዋል። ፕሬዝደንቱ በፔንሲልቬኒያ ግዛት በነበረው የምርጫ ቅስቀሳ የግድያ ሙከራ አንድ ዓመት መሙላቱን ለማስታወስ ከቢቢሲ ጋር 20 ደቂቃ የፈጀ የስልክ ቃለ ምልልስ አድርገዋል። ከግድያ ሙከራ መትረፋቸው በሕይወት ለውጥ አምጥቶ እንደሆነ ተጠይቀው ትራምፕ በተቻለ መጠን ብዙም እንደማያስቡበት ተናግረዋል። ቀይሮኝ ከሆነ ብዬ ማሰብ አልወድም ያሉት ትራምፕ እሱን ማብሰልሰል ሕይወትን ሊለውጥ ይችላል ሲሉ አክለዋል። ፕሬዚደንቱ ከፑቲን ጋር ያለው ነገር ተቋጭቷል ወይ በሚል ከቢቢሲ ለቀረበላቸው ጥያቄ በሱ ቅር ተሰኝቻለሁ፣ ነገር ግን ገና አላለቀም፣ ነገር ግን ቅር ተሰኝቻለሁ ሲሉ አጽንኦት ሰጥተው ተናግረዋል። ትራምፕ ፑቲን የዩክሬን ደም አፋሳሽ ጦርነት እንዲቆም እንዴት ያሳምኗቸዋል ብሎ ቢቢሲ ላቀረበላቸው ጥያቄ ምላሽ ሲሰጡ በጣም ጥሩ ውይይት እናደርጋለን፣ ጥሩ ለመቋጨት ቅርብ ነን ብዬ አስባለሁ፣ ከዚያም በኪየቭ ውስጥ አንድ ህንፃ ይፈርሳል ሲሉ አስረድተዋል። ሩሲያ በባለፉት ሳምንታት በዩክሬን ከተሞች የምታደርገውን የድሮንና የሚሳኤል ጥቃቶች በማጠናከሯ በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱ ተዘግቧል። ሩሲያ ዩክሬንን የወረረችው እንደ አውሮፓውያኑ አቆጣጠር በ2022 መሆኑ ይታወሳል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ለነበረን ቆይታ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።